So ሶስተኛ ሳምንታችን ነው እግዚአብሔርን መስማት የሚል ትምህርት ከጀመርን። በመጀመሪያ ስለ ድምፅ፣ ስለ መንፈሳዊ ዓለም፣ ስለ መለኮት ባህሪ እያስተማርኩ ነበር። በመጀመሪያ እየተናገርኩ የነበረበት ሐሳብ እግዚአብሔር አምላክ፣ ስሙኝ፣ እግዚአብሔር አምላክ መንፈስ ነው፣ አምላክ ነው። ስለዚህ እግዚአብሔርን ማየት ማንም ምን አይልም፣ አይችልም። ስለማይችል እግዚአብሔር አምላክ ስለሆነ የሚገለጥልህ በድምፁ ነው። በድምፁ ነው። የሚፈጥረውም በድምፁ ነው። የሚፈርደውም በድምፁ ነው። የእግዚአብሔር ድምፅ የሚባለውን ነገር በጣም conscious ሆናችሁ ማሰብ ማየት አለባችሁ። የእግዚአብሔር ድምፅ፣ ክርስቲያን ከሆንክ ብቸኛ የሕያውነትክ ማረጋገጫ church መመላለስክ አይደለም። Church ብትመላለስም፣ ቆራቢ አባል ብትሆንም፣ አገልጋይ ተብለህ ብትጠራም፣ ሕያው ነኝ በሕያዋን ዓለም አለሁ ካልክ የሕያዋን ዓለም ግንኙነት ድምፅ ነው። እግዚአብሔር ድምፁን ሲናገር መስማት አለብህ። ሌላኛው ሰዎች የሚያስቡት ምንድን ነው? እግዚአብሔር ድምፁን ለነቢያት ነው የሰጠው፣ ጥቂት ሰዎች ናቸው ድምፁን የሚሰሙ ብለው ያስባሉ። እውነት አይደለም። ይሄንን ማረጋገጫ ሳምንት አስረግጬ አስተምሬያችኋለሁ። ለምሳሌ እግዚአብሔር አምላክ ከግብፅ ምድር ሲያወጣቸው ምን ብሎ ነው የተናገረው? ከግብፅ አወጣኋቸው ወደ እኔም አመጣኋቸው ነው የሚለው። ወደ እርሱ እንድንመጣ ነው የሚፈልገው። ከግብፅ አውጥቶ ወደ እርሱ ሲያመጣን ቀጥሎ ምን አለ? ድምፁን በሲና አሰማቸው። አስምሩት ነገሩ ላይ። የእግዚአብሔር purpose በሙሴ መጨረስ አይደለም። በሙሴ ነገሩን መፈጸም አይደለም። የእግዚአብሔር purpose ሁላችሁ ድምፁን ወደ መስማት እንድትመጡ ነው። የእስራኤል ልጆች ችግራቸው ምንድን ነው? ወደ እግዚአብሔር መጡ። እግዚአብሔር አይናገረን አሉ። አይናገረን፣ no, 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 no፣ እግዚአብሔር አይናገረን፣ ሙሴ ይናገረን አሉ። ያ የእነሱ ሐሳብ ነው። የእሱ ሐሳብ ግን ሁሉ ድምፁን እንዲሰሙ ነው። የእሱ ሐሳብ ሁሉ ሕያው መሆኑን እንዲያውቁ ነው። ለምንድን ነው እግዚአብሔር ድምፁ የሚያሰማን? ሕያውነቱን ለመግለጥ ነው። እዩ በደንብ። ለምን እግዚአብሔር ድምፁን ያሰማናል ተብሎ ቢጠየቅ ሕያውነቱን ለመግለጥ ነው። ሕያው መሆኑን የምታውቀው በድምፁ ነው። እስኪ ወደ ዘዳግም መጽሐፍ ሂዱና ተመልከቱ። ምዕራፍ 4 ቁጥር 2 ላይ ምን አለ? ቅርጽ አላየህም፣ መልክ አላየህም፣ ድምፁን ብቻ ነው ምን ያለክ ያሰማ። ድምፅ ነው የሰማ። መልክ ቅርጽ ምናምን የለም። ዘጸአት መጽሐፍ ምዕራፍ 20 ላይ እግዚአብሔር የሚመጣበትን ምክንያት ሲናገር ሕያው መሆኔን እንዲያውቁ፣ አንተንም እንደጠራሁ እንዲያውቁ፣ እኔም ስናገር እንዲሰሙ። በዘዳግም 4 ላይ ቁጥር 33 35 አካባቢ ላይ ሙሴ ሲናገር ምን ይላል? እስራኤል ሆይ አለ፣ አምላኩ ተናግሮት በምድር ላይ ሰምቶ የአምላክን ቃል በሕይወት የኖረ ሌላ ሕዝብ የለም። የአንተ uniqueness፣ ልዩነት ድምፁን ምን ማለት ነው? መስማት። አምላክክ አላውቀውም አትልም። የአባቶች አምላክ ብለህ አይደለም የምትጠራው፣ ትሰማዋለህ፣ ትሰማዋለህ። መስማት አለብህ። Okay፣ ወደ አዲስ ኪዳን እንምጣ። ጌታ ኢየሱስ መጣ። ጌታ ኢየሱስ ሲመጣ የመጀመሪያው የጌታ ኢየሱስ ቃል ምንድን ነው? በጎቼ ድምፄን ይሰማሉ። ይኸውላችሁ በአይሁድ ስርዓት እረኛቸው ሲናገርና ሌሎች ሰዎች ሲናገሩ ቆመው ቱሪስቶች በጎቹን ይናገሯቸዋል። በጎቹ አይሰሙም፣ ዝም ብለው ይግጣሉ። ልክ እረኛቸው ሲናገር በጎች ሁሉ እየሮጡ ተሰበሰቡ ወደሱ ማለት ነው። ተመልከቱት።
ምን እንደሚል፣ በጎቼ ድምፄን ይሰማሉ ይከተሉኝማል። በሌላ አማርኛ መከተል በድምፅ ውስጥ ነው ያለው። አንተ የኢየሱስ ተከታይ ከሆንክ ኢየሱስን የምትከተለው እየሰማኸው ነው። ለምን? የእረኝነት ባህሪው ድምፅ ነው። ከድምፅ ጋር ነው የሚያያዘው። ዛሬ ስለ ድምፅ ልንገራችሁ። ሁለት አይነት ድምፅ አለ። ሁለት አይነት ድምፅ አለ። ይሄንን እኔ ራሴ prove አድርጌዋለሁ። ስለምላችሁ ነገር፣ ስለ መንፈስ ዓለም ድምፅ እኔ prove አድርጌዋለሁ። ነብይ ሆኜ አይደለም፣ ጸጋ ተሰጥቶኝ አይደለም። በህይወቴ በሄድኩበት መንገድ አንድ የህይወት stage ን ስሻገር ውስጤ ተከፍቶ ይሄንን የመንፈስ ዓለም ድምፅ መስማት ጀመርኩ። መስማት ጀመርኩ። እግዚአብሔርን ብቻ አይደለም፣ መንፈስ ዓለም ላይ ያሉትን ድምፆች በሙሉ መስማት ጀመርኩ። ድምፅ በሶስት ይከፈላል። ድምፅ ራሱ ድምፅ የሚባለው ነገር በሶስት ይከፈላል። አንድ noise። Noise ማለት ረብሻ ነው። ምን እንደሆነ አታውቅም፣ እንዴት እንደሆነ አታውቅም። ይገባችኋል? ይሄ noise የሚባለው ለምሳሌ አሁን ጸጥ ብንል ሁላችንም እዛ ጋር ጓ ሚል፣ እዚህ ጋር ቋ ሚል፣ እዛ ጋር ጤው ሚል፣ እዛ ጋር የሞተር ድምፅ፣ እዛ ጋር ምናምን ትሰማል። Noise አለ፣ ጫጫታ አለ፣ ውሃ የሚያሰማው ነገር ፊደል የለውም፣ sound አይደለም፣ voice አይደለም፣ noise ይባላል። ይሄ noise የሚባለው ነገር ድምፅ ነው። ለምሳሌ ሲል ትሰማዋለህ። ሁሉ ነገር ድምፅ ስላለው፣ ሁሉ vibration ድምፅ ስላለው፣ ሰማያት ላይ ድምፅ ስላለ፣ ከዋክብት መሃል ድምፅ ስላለ ምንድን ነው እንዴት ነው ምንም የምታውቀው ነገር የለም። አይታችኋል። አንድ መዝሙሩን ሲሰራው ስለ ከዋክብት አድርጎ ሰውየው ሲያስረዳ ባለፈው እኛንም እዚህ መጥቶ አሳይቶን ነበረ። አንደኛው ኮከብ ድምፅ አለው። Just noise። ኮከብ ማለት አንድ ጋላክሲ ነው። እንግዲህ ኮከቡ ነው center ሆኖ ፀሐይን የሚሆናቸው ማለት ነው። Noise አለው ሚል ምንድን ነው ተብሎ ቢጠየቅ ሙዚቃ አይደለም፣ sound አይደለም ማለት ነው። ግን ድምፅ ወደ አንተ ይመጣል። ለምሳሌ ኃይለኛ ንፋስ ይነፍሳል፣ noise አለው። ንፋሱ ሲያልፍ ይፈጥራል noise። Noise ማንኛውም ድምፅ ማለት ነው። Noise ማንኛውም ድምፅ ማለት ነው። ማንኛውም ድምፅ ነው። ው ድምፅ ነው። ቂው ድምፅ ነው። ሁሉ ነገር ድምፅ ነው። By the way physically ም የምታዩቸው ነገሮች ሁሉ ድምፅ አላቸው። ይሄ ድምፅ አለው። ማንም ሰው ይሄንን አይቶ ያውቀዋል። ምንድን ነው ተብሎ ሲጠየቅ አይነግረውም። ይሄ እኔ እንደዚህ ነኝ አይለውም። ግን ሰው ምን ይለዋል? እንትን ነው ይላል። ድምፅ ነው የሚሰጥህ። Color ድምፅ ነው። መለኮታዊ መገለጥ ላይ በኋላ ስንደርስ እናየዋለን። መለኮታዊ መገለጥ የሚለው ላይ የመጀመሪያው ግን ድምፅ መለየት እንድትችሉ noise ይባላል። Noise ማንኛውም ድምፅ። ሁለተኛው sound ይባላል። Sound voice አይደለም። Sound noise አይደለም፣ beat ነው፣ መልእክት ነው። ግን ፊደል የለውም፣ purpose የለውም። ይገባችኋል? Sound ለምሳሌ አሁን drum ኡን ምታልኝ ብለው ሲል there is a beat፣ በቃ noise አይደለም። አንተ ጋር ሲመጣ የድምፅ ኖጦታ ምናምን ረብሻ ምናምን አይደለም። የሁሉ ነገር ድምፆች አይደለም፣ የተቃኘ ነው።
የተወሰነ ነው። ለምሳሌ መለከት አንስተ ስትነፋው ወይ የሰልፍ ወይ የእልልታ ወይ የነፃነት ወይ የምናምን ነው። ከሰባት አይነት ነው አይደለም የመለከት ድምፅ ያለው። የበዓለ 50 ቀን የሚነፋ መለከት አለ። በሰባተኛው ዓመት የሚነፋ መለከት አለ። ጠላት መጣ ተብሎ የሚነፋ መለከት አለ። ፋሲካ ነው ተብሎ የሚነፋ መለከት አለ። እያንዳንዱ ድምፅ የሚሰማውን ሰውዬ sound ይፈጥርለታል። Sound ማለት ሰውየው meaning አለው ማለት ነው። ነገሩ ድምፅ ነው፣ ግን sound አለው። Noise አይደለም። Noise አይደለም። ሶስተኛው voice ነው። Voice ማለት ይሄ የምትሰሙኝ ነው። መዝሙርም ሆኖ voice ነው። ፊደል አለ፣ ቋንቋ ነው፣ purpose አለ፣ ትርጉም አለው። አየህ፣ ሶስቱም በየደረጃቸው ና ድምፅ ነው የሚመጡት። አንዳንድ ጊዜ መንፈስ ዓለም ገብታችሁ ማለት ነው እየጸለያችሁ noise ልትሰሙ ትችላላችሁ። ረብሻ ብቻ ማለት ነው። ምንድን ነው ያየሁት? ምንድን ነው እየሰማሁ ያለሁት? ምንም የሚገባሽ ነገር የለም፣ ግን ድምፅ ሰምተሻል። አንዳንድ ጊዜ sound ልትሰሙ ትችላላችሁ። መለከት የሚነፋ ሰው፣ ከበሮ የሚመታ ሰው፣ ሚጮህ ሰው ትርጉም የለውም። ለምን? ፊደል አይደለም፣ ቃላት አይደሉም፣ ትርጉም የላቸውም። ግን sound ናቸው፣ ቅኝት አላቸው። አንተ ጋር ሲመጣ sound ነው። አሁን ሳውንድን ለብዙ ነገር እንጠቀመዋለን፣ ግን በድምፅ አኳያ ስንጠቀመው sound ነው ሲባል አንተ ጋር የሆነ sense ሰጥቶሃል። Sense አለ ማለት። Noise ግን ምን የለውም? Sense የለውም። እስኪ ሁላችሁም አውሩ አንድ ጊዜ ከጎን ላለው ሰው አውራ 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 አውራ፣ ጮክ ብለህ ጮክ ብለህ። ይሄ አሁን ጠጅ ቤት ነው። That is the noise። Noise ማለት ጎኑ ላለው ሊሰማ ይችላል። ደጅ መጥቶ አንድ ሰው መሃላቸው ሲገባ ግን ብዙ ድምፅ ይሰማል፣ አንድም ትርጉም ለጆሮው sound አይደለም። Sound ይገባችኋል? It's a good sense የተቃኘ sound ስንል ደግሞ ቅኝት አለው፣ tone አለው፣ beat አለው። ግን it's a material። Voice ስንል word ነው። ከጎን ላለው ሰው voice word ነው በለ፣ purpose ነው በለ፣ vision ነው በለ። Voice የመገለጥ አቅም ነው። እግዚአብሔር በሶስቱም ነው የሚሰራው በድምፅ ጉዳይ። መጽሐፍ ቅዱሳችን ከዙፋኑ ስንት ነገር ይወጣል ይላል። መብረቅ፣ ነጎድጓድ። ነጎድጓድ ምንድን ነው? It's a sound, it's a noise. መብረቁ lightning ሆኖ ብልጭ ሲል ነጎድጓዱ የዛ የመብረቁ የመገለጥ ድምፅ አንተ ጋር ምን ሲል ሲደርስ ነው አይደለም? Voice ኡ ነው አይደለም? Voice አይደለም። ከዛ ደግሞ እንደ ብዙ ውሆች ምን ድምፅ። እግዚአብሔር ድምፅ አለው፣ word አለው። እግዚአብሔር የሚነገር ቃል አለው። እግዚአብሔር purpose አለው። እግዚአብሔር መጽሐፍ ቅዱሳችን ሕዝቅኤል 3 ላይ ጽኑ ንውጥውጥታ ሰማው ይላል አይደለም? ንውጥውጥታ ይሄ የሚያናውጥ ነገር ሰማው ሲል በዛ ውስጥ voice ሰማው። ንውጥውጥታው አንድ ነው፣ voice ኡ ሌላ ነው። Voice ኡ ምን ይላል? የእግዚአብሔር ክብር በስፍራው ምን ይበል ይባረክ። Understand ታደርጋላችሁ? ለምንድን ነው ሰውየው ጽኑ ንውጥውጥታ ብሎ ከዛ ድምፅ ብሎ የሚያመጣው? የ sound ወይንም የድምፅ አይነቶች different ናቸው። ለእናንተ እንዲገባችሁ ሁለት ድምፅ አሁን መጀመሪያ conscious እንድትሆኑ የእግዚአብሔርን ድምፅ ወደ መስማት እንድታድጉ ሁለት ድምፅ አለ።
አንድ physical ድምፅ፣ ይሄ የምትሰሙኝ ድምፅ፣ እሱን አይደለም ስለ መስማት፣ እግዚአብሔርን ስለ መስማት የምናወራው። አዎ፣ ምን ይባላል? Audible voice ይባላል። ይሄኛው audible ማለት ልክ እንዲህ በድምፅ በኢኮ እያስተጋባ ጆሮሽ ላይ ካንቺ ውጪ ምን የምትዩ የምትሰሚው ድምፅ audible ነው። ለምሳሌ እኔ ይሄንን ራእይ ስቀበል Mission for Nation የሚለውን ቃል ልቤ ውስጥ አይደለም የሰማሁት፣ audible ነው የሰማሁት። እየቀለድኩ አይደለም። አንዳንድ ጊዜ confuse ልትሆን ይችላል። እንዴት ነው በሚሰማ ድምፅ ሲኒማ ራስ ጋር ወደ ቤቴ የሄድኩ በመርካቶ አልፌ ሊሄድ ማለት ነው። ሲኒማ ራስ ጋር audible ድምፅ Mission for Nation፣ Mission for Nation፣ Mission for Nation። እቤቴ ገብቼ በእንግሊዝኛ dictionary አየሁት። ከዛ ተልኮ ለትውልድ ነው የሚለውን ያስኩኝ ማለት ነው። Watch out፣ audible ድምፅ አለ። እግዚአብሔር ጠርቶ አያውቅም። መልአክ ጠርቶ አያውቅም። እሺ ይቅር፣ ሰይጣንስ ጠርቶ አያውቅም። እግዚአብሔር አልጠራ ካለ፣ መልአክ አልጠራ ካለ ሰይጣንም ሊጠራ ይችላል። Audible voice ይኸውላችሁ፣ ተኝቻለሁ አልጋዬ ላይ ተኝቼ ማለት ነው። አንድ ሰው ሲጸልይ ሰማዋለሁ። በውስጤ አይደለም የምሰማው፣ በአካል አይደለም እኮ ሰውየው የምሰማው። ሰውየው የሚጸልየው የት እንደሆነ አላውቅም፣ የት ስፍራ እንዳለ አላውቅም፣ ግን ድምፁ ይሰማኛል። የሚጸልየው ደግሞ በእኔ ላይ ነው፣ ለእኔ አይደለም፣ በእኔ ላይ ነው የሚጸልየው። እሰማዋለሁ የሚጸልየው። በጣም ገረመኝ ማለት ነው። ሲጸልይ እኔ ላይ ስሰማው audible ነው የምሰማው። እንደ ሰው እንደዚህ እዛኛው ክፍል እንደሚጸልይ ነው። ዘላለም ሌላ ሰው ይሰማዋል ወይ? I don't know፣ ላይሰሙት ይችላሉ። አንተ ግን ትሰማዋለህ። Audible የሚባለው ካንተ ውጪ በሆነ፣ ይኸውላችሁ inner voice አለ። Inner voice እኔ እንዲህ እያወራሁሽ ከውጭ ሌላ ድምፅ እያለ ውስጥሽ ሌላ ድምፅ ያወራል። ይገባችኋል የምለው? ውስጥ ሌላ ድምፅ ያወራል እንዲህ እየሰማ፣ ይሄኛው ግን ሰው ይስማም አይስማም፣ አንተ ግን ካንተ ውጪ ያለ አንድ ድምፅ ወደ አንተ ምን እያለ ነው? እየመጣ ነው። መንፈስክ ይሁን ይስማው፣ body ክ ይሁን የሚሰማው፣ ጎን ያለው ሰው ሳይሰማ ያንተ ብቻ ተከፍቶ ይሁን የምሰማው፣ መስማት audible ነው። ውጫዊ ድምፅ ነው። ውጫዊ የሚባል ድምፅ አለ። ሐዋርያት ሥራ ምዕራፍ 9፣ የሐዋርያት ሥራ ምዕራፍ 9ን ጳውሎስ ስንት ጊዜ ነው ያወራው? ሁለት ጊዜ ነው አይደለም? ከዛ በኋላ ያወራው ሲናገር ጳውሎስ ምንድን ነው ያለው? በመንገድ እየሄድኩ ሳለ ከፀሐይ ይልቅ የሚያበራ ተገለጠልኝ። ከዛ በኋላ አብረውኝ ያሉት አንደኛው ቦታ ላይ ድምፁን ሳይሰሙ ብርሃኑን አይተው ወደቁ ይላል። ሌላ ቦታ ላይ ደግሞ እሱን ሳያዩት ድምፁን ምን ይሉ ነበር ይላል። ሁለት ነገር ነው ጳውሎስ የተናገረው። ሁለት ነገር ነው የተጻፈው። የተለያየ ነገር ሰዎች ተነስተው okay የትኛው ነው ልክ ይላሉ። የቱም ልክ ይሁን እኛ አያገባንም። አንዳንድ ሰው Bible ን defend ሊያደርግ ይፈልጋል። ዋናው ኢየሱስ ተገልጦለታል። ይገባችኋል የምለው? አንድ ጊዜ ጳውሎስ እንዲህ ብሏል፣ እዚህ ጋር ደግሞ እንዲህ ብሏል። ስለዚህ የትኛው ነው ልክ? ብርሃኑን አዩ ነው ወይንስ ድምፁን ሰሙ የሚለው ነው? ለእኔ ልኩ ለጳውሎስ ጌታ ተገልጧል የሚለው ነው። ኢየሱስ ጌታ ነው። ነጥቡ ምን መሰላችሁ? ወደ ድምፁ ልምጣ። ለእግዚአብሔር ተከላካይ ስላልሆንኩኝ ነው ምነግራችሁ። ራሱ ተከላካይ ብሆን ኖሮ እችን ጥቅስ ወሰድ አይደል የምፈልገውን ብቻ አውርቼ ዝም እል ነበር። ሁለት ነገር ተናግሯል ጳውሎስ። አንደኛ ቦታ ላይ ብርሃኑን አይተው ድምፁን አልሰሙትም። በሌላ አማርኛ ጳውሎስ ብቻ እየሰማ ነበር።
ሌሎቹ የተገለጠውን ክብር አይተው ወድቀዋል። ጳውሎስ ብቻ የሚሰማው ድምፅ ላይ ሳኦል ሳኦል ለምን ታሳደኛለህ? እንዴ ማነህ? አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ጌታ ሆይ ምን ላደርግ ትፈልጋለህ? ወሬ ነው እኮ፣ it's a voice። ድምፅን የመጣለት ሰማው፣ መለሰ፣ መለሰለት። ሌሎቹ አልሰሙ። ሌላኛው ቦታ ላይ ብርሃኑን ሳያዩ ድምፁን ሰሙ ሲል ይሄኛው ደግሞ more audible ነው። ይገባችኋል ምለው ማለት ሁሉ ሰው እየሰማው ነው የተናገረው ማለት። ሳኦል ሳኦል የሚለውን ድምፅ ሁሉም ሰምተውታል። አላዩትም ጌታን ግን ሳኦል ግን አይቶታል። የሚናገረው ማን እንደሆነ ያውቃል። Audible ድምፅ ሌላ ላሳያችሁ። የዮሐንስ ወንጌል ምዕራፍ 12 ቁጥር 29 እና 30። ነፍሴ እጅግ ታወከች፣ ጌታ ሆይ ስለዚህ ወደዚህ ሰዓት መጣሁ፣ ምን ላደርግ? ስምህን አክብረው አባት ሆይ ስምህን አክብረው። ማዳጋራጋዛ ምን አለ ይላል መጽሐፍ። አከበርኩ ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። ድምፅ ነው የመጣው ከሰማይ። It's audible voice፣ የሚሰማ ድምፅ ነው። Inner voice አይደለም። መንፈስክ የሚባለው አንተ መንፈሳዊ ዓለም ገብተህ እዛ ሄደህ አይተህ ሰምተህ የምትመጣው አይደለም። ባለህበት ሁኔታ ውስጥ ካንተ ውጭ የሆነ የሚሰማ ድምፅ ሰምተሃል። ምን ይላል መጽሐፍ? ኢየሱስ ብቻ ሰማ አይልም። እርግጥ አሰማማቸው ይለያያል አይደለ? እስኪ እናንብበው። አሰማማቸው የሚለየው አንዳንዱ የሰማው ነጎድጓድ ነው፣ ንውጥውጥታ ነው አንዳንዱ የሰማው። አንዳንዱ ደግሞ የሰማው sound ነው፣ መልአክ ተናገረው የሚል። ኢየሱስ የሰማው ግን አከበርኩት አከብረዋለሁ የሚል። ይገባችኋል የምለው different መስማት ነው የሰሙት። የተለያየ ድምፅ ነው በውስጣቸው የተፈጠረው። ቁጥር 29 ቁጥር 28 ላይ አባት ሆይ ስምህን አክብረው፣ ስለዚህም አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። አከበርኩት ደግሞም አከብረዋለሁ አለው። ከዛ ምን አለ? ከዚያ ቆመው የነበሩት ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎች መልአክ ተናገረው አሉ። የተለየው ድምፅ ትክክለኛው ድምፅ ግን ምን የሚል ነው? አከበርኩት ደግሞ። ይሄንን voice የሰሙ ሰዎች አሉ። Voice። ሌሎቹ ደግሞ voice አልሰሙም። ነውጥውጥታ ነው የሰሙት። Noise ነው የሰሙት። ፊደሉን፣ voice ኡን፣ ቃሉን ምናምን አልሰሙም። ንውጥውጥታውን ነው የሰሙት። ሌሎቹ ደግሞ sound ኡን ነው የሰሙት። Meaning ባይሰጣቸውም ግን መልአክ ምን ብሎታል? ተናግሮታል። Just confirm it። መልአክ ተናግሮታል። የሆነ ድምፅ ሰምተናል፣ መልአክ ተናግሮታል። ጌታ ምን አለ? ይሄ ድምፅ ስለ እናንተ መጣ እንጂ ስለ እኔ አይደለም። እሺ፣ መጥምቁ ዮሐንስ ጋር መሄድ ትችላላችሁ። አሁንም audible voice ለመስማት መጥምቁ ዮሐንስ ጋር ስትሄዱ መጥምቁ ዮሐንስ ብዙ ሕዝብ ያለበት ነው ያጠመቀው። ሕዝብ ሁሉ አልሰማም። መጽሐፍ ሲናገር በውሃ እንዳጠምቅ የላከኝ እርሱ፣ በውሃ አጥምቅ ብሎ እኔን የላከኝ ማለቱ ነው። እርሱ በውሃ ሲጠመቅ መኖ እርግብ ሲወርድበት የምታየው እርሱ በመንፈስ ቅዱስ የሚያጠምቀው ነው አለኝ። እርግብ ሲወርድበት አየህ፣ እግዚአብሔር አብ ተናገረው፣ ሰማ ዮሐንስ።
Audible ነው የሰማው። It's a voice፣ ውጫዊ ድምፅ አለ። አንድ ሰው በህይወቱ በጣም ደክሟል። ክርስትና ህይወቱ አካሄዱ በቃ አሁን ንስሐ ስለመግባት ምናምን እያሰባሉ እየሄደ እያለ አንድ ሲኖትራክ፣ የድሮ ሲኖትራክ፣ ሲኖትራክ አሁን የመጣ ነው። የድሮ ሲኖትራክ በርታ የሚባል መስሪያ ቤት ነበር የሚያስመጣው። በርታ የሚባል መስሪያ ቤት ታውቃለህ፣ construction የሚሰሩ ማለት ነው። እና በጣም በቃ በህይወቱ ዝሏል። ክርስትና ተስፋ አስቆርጦታል። እየሄደ ስለ ጌታ እያሰበ ነው። ድንገት መኪናው እልፍ ሲል አየ። ከኋላው በርታ ይላል። It is voice for him፣ ለሱ ድምፅ ነው። ታውቃላችሁ፣ በርታ አለው። ጌታ በርታ አለኝ። በመኪና ተናገረኝ አይደለም እኮ፣ ግን ለሱ ድምፅ ነው። ለአንተ መኪና ነው፣ ለሱ ድምፅ ነው። መጥምቁ ዮሐንስ ጌታን ሲያጠምቅ የመጣለት ድምፅ ለሱ ድምፅ ነው። አካባቢው ላሉት ግን ምን እንደተፈጠረ የሚያውቁት ነገር የለም። በወረፋው የተጠመቀ ሰው ነው ያዩት። ዮሐንስ ግን እርሱ ማን እንደሆነ ያውቃል። ኢየሱስ ጌታ ነው። እስኪ ድምፅ ሲመጣልህ ትለያለህ በለ። ነገርህን መለየት ከፈለክ በለ፣ ድምፁን ተከተል በለ። ምኑን ተከተል? ድምፁን። His voice። ወገኖቼ እንደ ድምፅ ደስ የሚል ነገር የለም። Actually እንደ noise የሚረብሽ ነገር የለም። ሁለተኛ ጴጥሮስ የእሱን ግርማ አይተን እንጂ በብልሃት የተፈጠረ ተረትን ሳንከተል የጌታችንን የኢየሱስ ክርስቶስ መምጣት አስታወቅናችሁ አለ ጴጥሮስ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 የጌታችንን የኢየሱስ ክርስቶስ መምጣት አስታወቅናችሁ ማለት መሲሁ እሱ ነው ብለን declare አረግን አለ። ይህ እኮ simple word አይደለም። ስለ መሲሁ የሚነገሩ ቃሎች normal ቃሎች አይደሉም። ጴጥሮስ ኢየሱስ ክርስቶስ ነው ብለህ እንዴት አመንክ ቢባል የሚሰጠው ዋነኛ መረጃው መጽሐፍ ቅዱስ ነው። ከዚያ ይልቅ የጸና የትንቢት ቃል አለን ብሎ መጽሐፉን ይጠቅሳል። ግን ማመሳከሪያ አንድ ነገር እለያለሁ ሰምቻለሁ ይላል ጴጥሮስ። ምን? ከገናናው ክብር የምወደው ልጄ እርሱ ነው፣ እርሱን ስሙት የሚለው ያ ድምፅ በመጣለት ጊዜ፣ ያ ድምፅ ሲመጣ you know what you sense? He is Christ። ወዲያው እኮ ነው ያመኑት። ምን አሉ ሲወርዱ? ጌታ ሆይ ታዲያ ለምንድን ነው ፈሪሳውያን ከመሲሁ በፊት ኤልያስ ይመጣል የሚሉት? ጌታ ምን አላቸው? ኤልያስማ መጥተዋል፣ የወደዱትን አረጉበት አላቸው። እነሱ እሱ ላይ fully ስላመኑ እኮ ነው። ለምንድን ነው እነኛ እንዲህ የሚሉት? አንተ ከሆንክ። እሱም ደግሞ አጸናላቸው። ዮሐንስ ኤልያስ ነው። ኢየሱስ ጌታ ነው። Understand ታደርጉኛላችሁ? አሁን እኔ ማወራው ስለ ዮሐንስ ስለ ክርስቶስ ምናምን አይደለም፣ ስለ voice ነው ማወራ። Audible voice አለ። አንዳንድ ጊዜ ቤት ውስጥ ሆነ ድምፅ ልትሰማ ትችላለህ። ባለፈው ጾም ጸሎት ላይ እያለን ማለት ነው። ከዛ ህንፃ 15 ቀን አልወጣሁኝም እኔ። እንግዶቹ ራሱ እራት የሚያበሉት እየወሰዱ ሌላ ሰዎች ናቸው። ከህንፃው አልወጣው ገብቼ ማለት ነው። ጸሎት አጸልዬ ምሳ ሰዓት ላይ ገብቼ በደረቴ እንዲተኝቼ አልተኛውምም ተኝቻለሁኝም። የሆነ መሀል ላይ መትሆኑን ነገር አለ አይደለም? ልክ እሷ ቦታ ላይ እያለው ዘላለም ብሎ ጠራኝ። I know his voice። ኦ ጌታ ሆይ ምንድን ነው አልኩ። ወዲያው ንቅት ብዬ ኦ ጌታ ሆይ ምንድን ነው? የሚቀጥለው ባሪያህ ይሰማልና ተናገር። Audible voice ሳሙኤልን አይታችሁታል? ኤሊ የጠራው መስሎ ብድግ እያለ እየሮጠ የሚሄደው። እግዚአብሔር ወገኖቼ በሚሰማ ድምፅ ይናገርሃል። በሚሰማ ድምፅ። በጣም ብርቅ አታርጉት። ብርቅ ሆኖብን እኮ ነቢያት ብለን የሆነ ቦታ ስትሄድ ና አንተ ስም ከበደ ነው፣ እድሜ ስንት ነው፣ እንትን ስልክ ቁጥር ምናምን ሲል ሁሉ ብርቅ ይሆንበታል። ምን ሆነሃል? Prophetic office እና grace አለ። ድምፅ ግን ለሁላችሁ ነው። ከጎን ላለው ሰው ድምፅ ለሁላችሁ ነው በለ። ነቢይነት ግን በቢሮ ነው በለ። ያው ድምፅ መስማት ብርቅ ነው ስለሚል እንደ ሳሙኤል ዘመን ብርቅ ሆኖብን ነው እንጂ ሁላችንም እየሰማን ብንሄድ ከመምጣት በፊት እዚህ ምሰብከውን ሰምተህ ነው የምትመጣው። ከዛ ስሰብክ yes፣ አዎ ልክ ነው ዘሌ ጌታ እንዳለው ነው እንዲህ ነው እያልክ ነው የምትለው። ግን spirit conscious ስላልሆንክ ከሱቅ፣ ከመናኸሪያ፣ ከካፌ፣ ከምናምን ትመጣለህ። እኔ እየሰበክኩ አንተ የምትሰማው ሌላ ድምፅ አለ። Audible የኔ ነው፣ እዚህ ውስጥ ያለው ዘፈን ነው። ካፌ የሰማኸው ዘፈን ማለት ነው። ወገኖቼ ሕያው አምላክ ነው የምናመልከው። ሲና ተራራ ላይ audible ድምፅ ነው ያሰማቸው። Purpose ኡ ግን ሁሌ እግዚአብሔር እንዲህ ይላል እየተባለ እንዲቀጥል አይደለም። በ audible ድምፅ መቀጠል አይደለም። ለምን? Because we are born again። እኛ ዳግም የተወለድን የእግዚአብሔር ልጆች ነን። Spirit የሚባል ክፍል አለን። ነገሩ ድምፁ የሚቀጥሉት ሳምንታት ላሳያችኋለሁ። የሚገለጠው ነፍሳችሁ ላይ ነው። ማንኛውም ድምፅ ነፍስ ላይ ነው የሚገለጠው። ድምፅ ከ spirit ም ይምጣ ከውጭም ይምጣ ነፍስክ ላይ ነው የሚገለጠው። ሁለተኛው spirit voice አለ። አንደኛው ምንድን ነው? Audible voice ነው። በአንተ ዙሪያ የመንፈስ ጆሮክም ይሁን ሌላም ሰው እየሰማ ይሁን ሌላም ሰው ሳይሰማው ይሁን ከአንተ ውጪ ግን ምን ትሰማለህ? ድምፅ ትሰማለህ። Audible voice የሚባል ማለት ነው። ሁለተኛው spirit voice ነው። የመንፈስ ስርዓቱን እንደጠበቀ የመንፈስ ወሬ ትሰማለህ። እሱን ነው እኔ የገጠመኝ። ይኸውላችሁ audible voice ብዙ ጊዜ ሰምቻለሁ። I know፣ ግን በህይወቴ ለአንድ ወር ህይወቴ ውስጥ በሬ ተከፍቶ ምላችሁ spirit voice ነው። ጌታም የመጀመሪያ ቀን ነገሩ happen ሲያደርግ የሰጠኝ ጥቅስ ይሄንን ነው። ትንቢተ ኢሳይያስ ምዕራፍ 31 ቁጥር 4፣ እግዚአብሔር እንዲህ ይለኛልና አንበሳ ወይም የአንበሳ ደቦል በንጥቂያ ላይ ሲያገሳ ብዙ እረኞች ቢከማቹበት ከቃላቸው እንደማይፈራ ከድምፃቸውም እንደማይዋረድ እንዲሁ የሰራዊት ጌታ እግዚአብሔር በጽዮን ተራራና በኮረብታዋ ላይ ይዋጋ ዘንድ ይወርዳል። አሜን። እንደሚበር ወፍም እንዲሁ የሰራዊት ጌታ እግዚአብሔር ኢየሩሳሌምን ይጋርዳል፣ ይከልላታል፣ ይታደጋታል፣ አልፎም ያድናታል።